ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ እንደምን ሰንብታችኋል? በወር አንድ ጊዜ የሚታተመው አዲስ ስታንዳርድ የተባለው መጽሔት ወይም መጋዘን የህትመት ስራውን ሙሉ በሙሉ ማቋረጡን ገልጿል። ለምን? የአዲስ ስታንዳርድ ዋና ኤዲተር ጋዜጠኛ ጸዳለ ለማ ዛሬ ከኛ ጋር ነች። ውይይት እናደርጋለን። እንግዲህ ጋዜጠኛ ጸዳለ ለማ እንኳን በሰላም መጣሽ እላለሁኝ። ምናልባት እንግዲህ ለጋዜጠኛ አንቱ ስለማይባል ነው፣ ከተሳሳትኩኝ አንቱ ማለት እችላለሁ።
አያስፈልግም ደጀኔ፣ አመሰግናለሁ ለፕሮግራምህ ቀርቤ ይህንን ማብራሪያ እንድሰጥ እድሉን ስለሰጠኸኝ። አንቺ ብለህ ብትቀጥል።
ያ እንግዲህ ብዙ ተነባቢነት ያለው አዲስ ስታንዳርድ ጋዜጣ በቅርቡ ማቋረጡን፣ የህትመት ስራውን ማቋረጡን ገልጻችኋል እና እስኪ ወደዛ ለምን እንደተቋረጠ እና ሌሎች ጉዳዮችን እናነሳለን ወደ በኋላ። ግን ምናልባት መጽሔቱን ወይ ደግሞ አዲስ ስታንዳርድን ለማያውቁ ተመልካቾቻችን ወይ ደግሞ ለሚያውቁ ግንዛቤ እንዲኖራቸው አዲስ ስታንዳርድ ምንድን ነው?
አዲስ ስታንዳርድ በወር አንድ ጊዜ የህትመቱ ማለት ነው፣ print version እና digital version የምንለው አለን። የኦንላይን እና የ print ኡ በወር አንድ ጊዜ የሚታተም የእንግሊዝኛ መጽሔት ነው። Full color፣ በተለያዩ ጉዳዮች ላይ የሚያተኩር እና የተመሰረተውም የመጀመሪያው እትማችን የወጣው በ February 2011 እንደ አውሮፓውያን አቆጣጠር ነው። መጀመሪያ ወደ ህትመት ስራ የገባነው። ከገባንም ጊዜ ጀምሮ በየወሩ consistently አንዲትም issue ሳናቋርጥ እስካሁን ድረስ ሲወጣ ሲታተም የነበረ እና ተነባቢነቱም እየጨመረ ከጊዜ ወደ ጊዜ እየጨመረ የመጣ የነበረ መጽሔት ነው። የነበረ መጽሔት ነው ብሎ መናገሩ አሁንም ምላሴን ያዝ ያደርገኛል። ገና ተላመድኩት አይመስልም የመዘጋቱን ጉዳይ። ነገር ግን ያ መጽሔቱ በእንግሊዝኛ መጽሔት ሲታተም የነበረ ወርሃዊ በፖለቲካ ጉዳዮች ላይ ነው የሚያተኩረው በብዛት። በዚህም ብቸኛው ነው ብለን ነው የምንገምተው እኛ። ከ2011 ጀምሮ ህትመት ላይ የነበረ መጽሔት ነው ማለት ነው።
መልካም። እስኪ ስሙን እንነሳና ከስሙ አዲስ ስታንዳርድ እንዴት መረጣችሁ?
ስም ስትመርጥ እንግዲህ ቁጭ ብለህ ብዙ የተለያዩ alternative ስሞችን ታወጣለህ። እኛም ብዙ የተለያዩ ስሞችን አውጥተን ነበረ አስታውሳለሁኝ። ነገር ግን አንተ የምታወጣው ስም ብቻ አይደለም። ይሄ በኢትዮጵያ የሚዲያ registration አሰራር መሰረት confirm መደረግ አለበት። በ Broadcast Authority ስሙን መቀበል አለበት። የሌሎች የስም ግጭት ወይም ደግሞ ሌላ በዛ ስም የማይታተም መጽሔት መኖር አለመኖሩን ለማረጋገጥ በሚል ያንን ስም confirm ማድረግ አለበት እና የመረጥናቸው የተለያዩ ስሞች ነበሩ። ነገር ግን በተለያየ ምክንያት ወይ የመጀመሪያው ስም ወይ ሁለተኛው ስም ከነበሩ ሌሎች ህትመቶች ጋር ተመሳሳይነት ሊኖረው ይችላል በሚል የተለያዩ ስሞችን ሲመረጥ ሲመረጥ ያው መጨረሻ ስታንዳርድ የሚለው ስም የታወቀ የሚዲያ በብዙ ቦታዎች ያለ ነው። በአፍሪካ ሀገሮችም እንደሚታወቀው ኬንያም ጭምር። ስታንዳርድ ብሎ ግን አሁንም ሌላ የሚለየው define የሚያደርገው ሌላ ስም ያስፈልጋል። በወቅቱ ደግሞ እኛ ስርጭታችንን focus ማድረግ የፈለግነው አዲስ አበባ ስለነበረ ያው አዲስ ስታንዳርድ እና ስሙ አንደኛ ለአዲስ አበባ ነበር አስበን የተነሳ ነው። ሁለተኛ እቅዳችንም ወይም ልንሰራ ያሰብነውም ጋዜጠኝነት ለየት ብሎ ጠንከር ያለ እና ብዙ dedication የሚፈልግ አይነት ጋዜጠኝነት ስለነበር አዲስ የምትለዋ ስም ሁለት purpose ኖራት። አንደኛው ለአዲስ አበባ ነው፣ አንደኛው አዲስ ነው፣ ስታንዳርድ ነው set የምናደርገው እና በዛ የተነሳ ነው አዲስ ስታንዳርድ በሚለው ስም ላይ መጨረሻ consensus ላይ ደርሰን ተቀባይነትም አግኝቶ በ Broadcast Authority በዛ ምክንያት ነው አዲስ ስታንዳርድ መባል የቻለው።
እንግዲህ ቅድም እንኳን ጠቀስ አድርገሻል፣ በፖለቲካዊ ጉዳዮች ላይ ነው የምታተኩሩት እና እስኪ ትንሽ ለማብራራት የዚህ ጋዜጣ ወይም መጽሔት የዚህ መጽሔት ዓላማው ምንድን ነው ስታቋቁሙት?
አላማው ብለን የተነሳነው እንደምታውቀው የሚዲያ landscape ኡ ኢትዮጵያ ውስጥ ያለው የሚዲያ landscape ትንሽ dominate የሚያደርግ አንድ narrative ነው ያለው እና እኛ እንዴት ሆኖ ሚዲያ provocative መሆን ይችላል? ምክንያቱም የሚዲያ ዓላማ ማስደሰት አይደለም። ብዙውን ጊዜ conformist ያልሆነ ሚዲያ ካለው ጋራ ሁሌም የምንለው flip side of narrative ነው እኔ ብዬ የምጠቅሰው። ብዙም ጊዜ editorial ላይም ቁጭ ብለን ለጋዜጠኞቻችን እንትን ስንል የኛ ዓላማ is not simply ያለውን narrative ተከትሎ መሄድ ሳይሆን flip side of narrative ነው ማድረግ የምንፈልገው። Flip side of narrative ብለህ ስትል ደግሞ ኢትዮጵያ ውስጥ dominant narrative አለ። መንግስት ተቆጣጥሮ ያላቸው በጣም ብዙ ሚዲያዎች አሉ። Landscape ኡን ስትመለከተው የመንግስት ownership ወይም affiliated ወይም owned የሆኑ ሚዲያዎች almost ከ80% በላይ ሚዲያ landscape ኡን ተቆጣጥሮ ያለው ያ ነው እና predominant የሆነ narrative አለ። በመንግስት ተስተካክሎ የሚቀርብ narrative አለ። ያንን narrative እንዴት challenge ማድረግ ይቻላል? እንዴት provoke ማድረግ ይቻላል? ያንን narrative flip side of that story ያ narrative እንዴት አድርገን እንምለው ብለን ብዙ ጊዜ የሚኮረኩሩ topic ኦችን ነው ይዘን የምንወጣው። እና ይሄም ደግሞ እንዲህ ስልህ ዝም ብሎ ተነስቶ inflammatory ለመሆን ሳይሆን research ም ስናደርግ ሁልጊዜም የምንፈልገው ያልተነካውን side ነው እና በዛ ምክንያት ነው ፖለቲካው ላይም ጠልቀንም የገባነው። ፖለቲካውንም ዝም ብለን ሳይሆን provoke ሊያደርጉ የሚችሉ topic ኦችን እንትን በማለት ነው develop ያደረግነው አሰራራችንን ማለት ነው። በዛ መልኩ ነው የህዝቡንም I think የ readership ኣችንንም መያዝ የቻልነው በዛ መልኩ ነው፣ alternative narrative ስለምንሰጥ ማለት ነው።
ግን ምን ያክል ተሳካልን ያለሽ?
እኔ እንግዲህ መቼም ስለ ራስ መናገር በእኛም በባህላችን ትንሽ reserve መሆን አለብን ተብሎ ይጠበቃል መሰለኝ። እንደኔ evaluate እናደርጋለን፣ readership ኣችንን evaluate እናደርጋለን፣ የ online readership ኡን evaluate እናደርጋለን፣ የ print ኡ ላይ ያለውን demand evaluate እናደርጋለን። Steady የሆነ increase ነው የነበረው ከጀመርንበት ጊዜ ጀምሮ። አሁን ሰፋ ያለ readership constituency መገንባት ችለናል። ይሄ ደግሞ I think we earned it፣ በአጋጣሚ የመጣ ሳይሆን በእያንዳንዱ issue ላይ ራሳችንን ለማስተካከል ባደረግነው ጥረት ይመስለኛል ያንን readership constituency ያለው environment ከሚዲያው environment አንጻር ስትመለከተው I think ጥሩ success ነበረን ብዬ ነው የምገምተው፣ ካለው imperative የሆነ የራሳችን አሰሳም ተነስተን ማለት ነው። ጥሩ ነበረ ብዬ ነው የምገምተው።
ጥሩ ከነበረና ስኬት ከታየበት በአሁኑ ሰዓት ለምን ተዘጋ? ለምን ለመዝጋት ወሰናችሁ?
ይሄ ትላንትናም መግለጫው ላይ አውጥተናል። ብዙም controversial የሆኑ ነገሮችን ማጠቃለል ስላልፈለግን እንትን የተናገርነው ነገር ነው። የዘጋነው ፈልገን አይደለም፣ ተገደን ነው። ምንድነው የሆነው? የኢትዮጵያ መንግስት ከጥቂት ሳምንታት በፊት እንደምታውቁት የአስቸኳይ ጊዜ አዋጅ state of emergency ታውጆ ነበር። እዚህ state of emergency ላይ what happened is የተጠቀሰ የህትመትን በሚመለከት የተጠቀሰ specific የሆነ እንትን አለ። አመፅን የሚያነሳሳ ህትመት ያተመም፣ የጻፈም፣ ያሳተመም፣ ያሰራጨም፣ በእጁ ይዞ የተገኘም የሚል እጅግ ሰፊ የሆነ እንደ አስፈላጊነቱ ሊተረጎም የሚችል sentence በመግባቱ ምክንያት አታሚዎቻችን ስጋት ውስጥ ወደቁ። መጽሔቱንም የሚያዞሩልን የፖለቲካ መጽሔት ነው። ብዙውን ጊዜም እንዳልኩ conformist አይደለንም፣ critic ነን፣ የመንግስት critic ተብለን ነው የምንታወቀው። ይህንን ደግሞ የሚታወቅ ነው፣ ሚስጥር አይደለም። ስለዚህ አታሚዎቻችን ስጋት ገባባቸው። ይሄን ነገር ብናትም በዚህ state of emergency ስር ሆኖ አተረጓጎሙ እንዲህ open ended የሆነ ነገር ስለሆነ እንዴት affect ሊያደርገን ይችላል ብለው ያንን risk ኡን መውሰድ አልቻሉም እና በዛ የተነሳ ነው እንትን ማለት ያልቻልነው፣ ህትመቱን መቀጠል ያልቻልነው። ይሄ ደግሞ በዚህ ወር ላይ ታትሞ የሚቀጥለውን እናትማለን የሚል ማረጋገጫም ልናገኝበት ያልቻልነው ነው። የ state of emergency ው ለ6 ወር እንደሚቆይ መንግስትም ተናግሯል። ምንም እንኳን ጠቅላይ ሚኒስትሩ አጭር ልናሳጥረው እንችላለን የሚል አንዳንድ vague የሆኑ statement ኦችን ሰጥቶ ቢሆንም 6 ወር ነው። ስለዚህ possibility ው እስከ 6 ወር መታተም አንችልም ማለት ነው። ይህ ማለት ብዙ implication ኖች አሉት። ማስታወቂያዎችን terminate ማድረግ ነበረብን። ማስታወቂያ ደግሞ እንደ ሚዲያ ማስታወቂያዎች የኛ sole source of revenue ወይም ደግሞ የምንጫችን የገቢ ምንጫችን በማስታወቂያ ላይ ነው። 100% depend አድርጎ ያለው። ማስታወቂያዎችን ማቆም ነበረብን። ለ advertiser ኦቻችን በዚህ ምክንያት መውጣት ስላልቻልን ብለን መናገር ነበረብን። ከ6 ወር በኋላ ተመልሰን እንመጣለን የሚለውንም guarantee መስጠት አልቻልንም። ስለዚህ ይሄ በጣም ከብዙ ንግግር በኋላ የደረስንበት ውሳኔ ነው። Print ኡን እናቁመው፣ በቃ በዚህ ሁኔታ መቀጠል አንችል እና ለዚህ ነው ትላንትና ያንን painful የሆነ ውሳኔ መስጠት የነበረብን ማለት ነው።
አሁን ችግሩ ከ printing ከማተሚያ ቤት ነው ማለት ነው። ስለዚህ ማተሚያ ቤቶቹን የመጠቀም ምን ችግር አለ?
እንግዲህ እነሱም ይሄ ለእኔ understand ለማድረግ ነው የፈለግኩት። እንዳልኩ በዚህ በ state of emergency ላይ የገባው ይሄ open ended የሆነ ማንም ሰው ተነስቶ እንደፈለገው ሊተረጉመው የሚችል እና በእኛ ሀገር ደግሞ historically ም ይሄ መንግስት ህግ የማውጣት ሳይሆን ህግ የመፈጸም ችግሩ ነው ብዙ ጊዜ ለዚህም ደረጃ ያበቃው የሚል ግምት ነው ያለን። የወጣን ህግ የሚያስፈጽመው አካል ማን ነው የሚለው ነገር አለ። በአሁኑ ሰዓት በ military command ስር ነው ያለው ሀገሪቷ እና ይሄ ነገር እውነት እነዚህ አታሚዎች ሊወስዱት የሚችሉት ለእኛ ብለው ሊወስዱት የሚችሉት risk ነው ወይ ብለህ ስትጠይቅ አይደለም፣ አይደለም። የእኛን መጽሔት ማተም ቢያቆሙት ጠቅላላ ሊዘጉ ይችላሉ። ምክንያቱም ይህንን የሚያስፈጽመው አካል የሚያስፈጽመው ወታደር ብዬ ብልህ exaggerate ማድረግ ላይሆን ይችላል፣ ሊዘጋቸው ይችላል ሄዶ። ስለዚህ ለማን ብለው ነው ይህንን ኃላፊነት የሚወስዱት? አንድ ቢዝነስ ጋራ ስራን ማቆም ነው የሚሻለው ወይስ ጠቅላላ ቢዝነስን መዝጋት ማዘጋት ነው፣ risk ኡን መውሰድ ነው? ከዛ አንጻር ነው understand ላረጋቸው የፈለግኩት። ምክንያቱም ጥሩ relation ነበረን ከዚህ በፊት ምንም ችግር ሳይኖርባቸው እስካሁን ድረስ እናትም የነበረውን controversial የነበሩ cover ኦችን ጭምር የያዙ መጽሔቶችን ሲያትሙልን የነበሩ ማተሚያ ቤቶች ናቸው። አሁን በዚህ ምክንያት ፍርሃት ውስጥ የገቡት ማለት ነው። እና ይሄ እኔ indirectly ያው በአስቸኳይ ጊዜ አዋጁ ተጽዕኖ ነው ብዬ ነው የምገምተው።
ግን ጋዜጠኛ ጸዳለ፣ ህዝባዊ ወያኔ ሓርነት ትግራይ በኢትዮጵያ የፕሬስ ነፃነት በደንብ አለ ነው የምለው። በእርግጥ ከአፍሪካ ሁለተኛ በፕሬስ ተጽዕኖ በማድረግ ከዓለም አራተኛ ይመስለኛል እንደዛ የሚል ነገር ቢኖርም ግን በህዝባዊ ወያኔ ሓርነት ትግራይ የፕሬስ ነፃነት በሀገሪቷ ውስጥ አለ ነው የምለው።
ይሄ እንግዲህ ብዙ ጊዜ ከሚናገረው ሰው አንጻር የሚለያይ ነው የሚሆነው። እኔ ተነስቼ አዲስ ስታንዳርድ በነፃነት እና የመንግስት critic ሆኖ survive ስላደረገ የፕሬስ ነፃነት አለ ብዬ መናገር የምፈልግ ሰው አይደለሁኝም። ልዩነቱ ምንድን ነው? On the ground ምንድን ነው ያለው መሬት ላይ ነው። የሚዲያ እድገቱስ ከምን ተነስቶ ምን ደርሷል ነው። ይሄ መንግስት ስልጣን ላይ ከመጣበት ጊዜ ጀምሮ የነበረውን የሚዲያ trend ስትመለከተው፣ በተለይ የ free media trend ስትመለከተው አድጓል ወይስ ቀጭጯል ነው። በየጊዜው የመጡ የተወሰነ ጊዜ ጠንከር ያለ media house lead አድርገው የሚጠፉ የሚዲያ እንትኖች አሉ፣ ብዙዎቹ አሉ። እና ይሄ ምንም እንኳን መንግስት ምን ጊዜም ብቸኛው ተጠያቂ ወይም directly መንግስት ብቻ ነው ብለህ የማትለው ቢሆንም environment ኡ የፕሬስ ነፃነትን የሚያሳድግ ነው ወይንስ የሚያቀጭጭ ነው?
ብለህ ስትል in general የሚያቀጭጭ ሆኖ ነው የምታገኘው። ሚዲያ የትም አልደረሰም ኢትዮጵያ ውስጥ። 25 ዓመት የነፃ ሚዲያ ከተፈቀደበት ጊዜ ጀምሮ አሁንም ድረስ ራሱን ማስፋትና ማደግ አቅቶት investigative journalism የሚባል ነገር እንደ ባዕድ term ነው ለጋዜጠኞቻችን ራሱ ካለመሆን ከመቻሉ የተነሳ ማለት ነው። So ሚዲያው አድጓል ወይስ አላደገም ብለህ ቁጭ ብለህ evaluate ስታደርገው፣ ምንም አይነት study ሰርተህም ይሁን emotionally ተነስተህም ይሁን የምትናገረው መልሱ አንድ ነው፣ አላደገም ነው። ለዚህ ደግሞ ዞሮ ዞሮ የመንግስት ተጽዕኖ፣ በዚህም በዛም ያለ የመንግስት ተጽዕኖ፣ ቀጥታ የሚመቱ ጋዜጠኞች አሉ፣ የሚሰደዱ ጋዜጠኞች አሉ፣ ሀገራቸውን ጥለው በመንግስት የታሰሩ አሉ፣ በህግ ደረጃ ተብሎ የተያዙ። እነዚህን ሁሉ መንግስት lion's share የሚለው ነገር አለ። ትልቁን ኃላፊነት መንግስት ነው የሚወስደው ለሚዲያው መቀጨጭ ማለት ነው። ስለዚህ እኔ press freedom አለ፣ አዲስ ስታንዳርድ እንደ እንትኑ ጥሩ critic ሲሰራ ስለነበረ press freedom አለ ብዬ ብናገር መዋሸት ነው የሚሆንብኝ። ስለዚህ in general የለም ነው። ቢኖር ኢንዱስትሪው ምን ነው ማደግ አቃተው ለሚለው ጥያቄ መልስ መስጠት አለብን። መልስ መስጠት አለብን። መልስ መስጠት አንችልም በአሁኑ ሰዓት። ስለዚህ አለ የለም የሚለው ነገር ከዚህ ጋር የሚመጣ መግለጫ ይመስለኛል።
አሁን እንግዲህ እዛ አካባቢ የግል ጋዜጦች አሁንም በስፋት የሚሰሩ አሉ። ለምሳሌ ሪፖርተር፣ ሬዲዮዎች አሉ፣ እንደነ ዘሚ እና ሌሎች ሌሎች አሁንም ድረስ በነፃነት እየሰሩ ስለሆነ ምናልባት ከዛ አንጻር ሌሎቹ ላይ እናንተ ለምን ለቃችሁ ወጣችሁ፣ እነዛም እየሰሩ እያለ ማለት ነው።
ይሄ ጥሩ ጥያቄ ነው። I wish የማተሚያ ወይም የነዚህ መጽሔቶች የጠቀስካቸው newspaper ኦች ባለቤቶች እዚህ ጉዳይ ላይ የሚሉት ነገር ቢኖርም ደስ ይለኛል። ነገር ግን እንደኔ አረዳድ እና I think ሁሉንም የሚወክል አይደለም። በተለይ ከ2005 በፈረንጆች አቆጣጠር ከምርጫ 97 ብለን famously የምናውቀው በፊትና በኋላ በሁለት መክፈል ትችላለህ። ልክ ፖለቲካው አካሄዱ መቼ ተበላሸ፣ መቼ ነው መንገዱን የሳተው ብለህ እንደምትተነትነው ሁሉ ሚዲያውም ላይ እንደዛ ነገር ይታያል። እና አንዳንዴ ከዛ በፊት ጥሩ አድገው መንግስትንም በ critic ም ረገድ ይሁን ወይም conformist ም የሆኑ ይሁኑ ጥሩ አድርገው ራሳቸውን established media ያደረጉ media houses አሉ እዛ ውስጥ። እና እነሱ ብዙ ጊዜ ከፋይናንስም አንጻር፣ ከ management ም አንጻር፣ ከ influence ም አንጻር እንትናቸው ጥሩ established ሆኗል before 97፣ ከምርጫ 97 በፊት። እና በትንሹ ትንሽ ነገር ሲመጣ ተንገዳግደው እንዳይወድቁ ራሳቸውን እንትን ብለዋል። ተጽዕኖ እነሱም ላይ እንዳለ ይገባኛል። Level ኡ ቢለያይም አንዳንድ እኛም face የምናደርጋቸው challenge ኦች እነሱም face ያደርጉታል። Level ኡ ሊለያይ ይችላል። እኔ ለምሳሌ እንደ ጋዜጠኛ ስልኬን አንስቼ አንድ ሚኒስቴር ጋር እንደ editor in chief ባውቀውም እንኳን ከአዲስ ስታንዳርድ ነው የምደውለው፣ በዚህ ጉዳይ ላይ information እፈልጋለሁ ብዬ ብል 99.9% አላገኝም። ይሄ በእኔና በእነሱ መካከል ያለ ልዩነት ነው። በአዲስ ስታንዳርድ እና በሌሎች እንደዛ established የሆኑ መካከል ያለ ልዩነት ነው። የዚህ ተጽዕኖ ምንድን ነው በስራችን ላይ የሚለው ነገር ስታይ ያኔ ነው የእኛና የእነሱ ልዩነቱ ጎልቶ የሚታይ። Financially ም እንደዛ ነው። እኔ ይሄን መጽሔት ማስታወቂያችንን terminate ስናደርግ probably ለ6 ወር የሚደርሰውን ሁሉ ከፍዬ 6 ወር ድረስ terminate ከማድረግ 6 ወር ያለውን loss ከፍዬ ማስታወቂያውን ከ6 ወር በኋላ እመጣለሁ የሚል guarantee መስጠት አልቻልኩኝም። ይሄ ልዩነት ነው እንግዲህ። እንደዛ አይነት እንትን አለ የመጠንከርና ነገሮችን shock wave ኦችን የመከላከልና እንደዛ አይነት አሰራር ለእኔ የሚገባኝ አይነት ነው ብዬ ነው የምገምተው።
እንደሚገባኝ ለህዝባዊ ወያኔ ሓርነት ትግራይ ያለው ቅርበትና ያለው ርቀት ነው ማለት ነው። በፕሬሱ ላይ ያለው ተጽዕኖ ያን ከዛ ጋር ግንኙነት እንዳለው ነው።
ቀጥታ እንደዛ ነው ብዬ ማለቱ ይከብደኛል። እኔ ያለ ልዩነት ቅርበት ለእኔ እንደዛ directly መናገሩ የሚከብደኝ ይመስለኛል። ለማንኛውም ኮንክሪት የሆነ anecdote ነው የሰጠው ቀደም ብዬ።
እስኪ ወደ ሌላ እንለፍና ጋዜጠኛ ጸዳለ፣ ብዙውን ጊዜ በአገሪቷ በተካሄደው ህዝባዊ ተቃውሞ፣ ህዝባዊ ንቅናቄዎችን በብዛት ትዘግቡ ነበርና በተለይ በኦሮሚያ አካባቢ እንዲሁም በአማራ አልፎም በኮንሶ ያ በማድረጋችሁ ያ ተጽዕኖ ምናልባት በዛ በኩል የመጣባችሁ ነገር አለ? እንዴት ነው ደግሞ በዛ ላይ በጣም አትኩራችሁ ስትዘግቡ ነበር እና ይሄን እስኪ ብትገልጪልን።
እዚህ ላይ እንግዲህ በጣም ሰፋ ያሉ ነገሮች አሉ። እኛ ተጽዕኖ አድሮባችኋል በእነዚህ ላይ በመዘገባችሁ? አዎ፣ ተጽዕኖ ከብዙ ሴክተር ነው ተጽዕኖ ሲመጣ። አሁንም ቢሆን ተጽዕኖ አለብን በምንሰራው ስራ። እንደ ልባችን ተንቀሳቅሰን የተቻለንን ያክል ሞክረናል። በተለይ በተለይ በኦሮሚያ ክልል የተነሳውን ህዝባዊ አመፅ ለመዘገብ የተቻለንን ሁሉ አድርገናል። ሌሎችንም ዘግበናል። Proportionally ያንን ያክል ባይሆንም የአማራውንም የኮንሶውንም እንደዚህ ሄደንም expert analysis ም በመስጠት አድርገናል። በዛ ተጽዕኖ ደርሶባቸዋል። አዎ፣ ተጽዕኖ ደርሶብናል። እንደምታውቀው ይሄ መንግስትም እንዲወጣ የሚፈልገው information አይደለም። የመንግስት ደጋፊዎችም በብዙ ሁኔታዎች ስትመለከት distort የማድረግ እንትን አለ። ትክክለኛውን ነገር against many interests ነው። ብዙ interest ኦች አሉ። በአንድ እንደዚህ እንትን ላይ ብዙ interest ያላቸው ወገኖች አሉ። ያንን ሁሉ ተቋቁሞ ያለውን ነገር መዘገብ መቻል ቀላል ነገር አልነበረም ለኛ። የሚፈለግብንን ሰርተናል ወይ ብለን ስንል አልሰራንም። አሁንም ቢሆን አልሰራንም። ከተነሳው level ኡ proportion ኑ ስትመለከት እኩል ሄደናል ወይ? አልሄድንም። አንዳንዴ ተስፋ በመቁረጥ social media ው ቀድሞን ሄዶ ቁጭ ብለን የምናይበት ብዙ ጊዜ እንደነበረ አስታውሳለሁኝ። ነገር ግን የሚቻለንም ሰርተናል። ለምንድን ነው ይሄ የሆነው? ለእኛ ምንም illusion አልነበረንም። ህዝብ መንግስትን reject ሲያደርግ it's the beginning of something። Illusion አልነበረንም። ለመጀመሪያ ጊዜ ኢትዮጵያውያን፣ በእርግጥ ከዚህ በፊት በተለያዩ ወቅት እንደዚህም ባይሆን አመጾች ተነስተዋል። ነገር ግን ይሄ ለየት ያለ እንደነበር ከመጀመሪያውም ጊዜ አንስተናል። ከ2014 የመጀመሪያው የኦሮሞ ተማሪዎች አመፅ ጀምሮ ጉዳዩን emphasis ሰጥተን ስንሰራ ነበር። ምክንያቱም we have seen it፣ በዛ ሰዓት ያናገርናቸውም ሰዎች ጉዳዩ ላይ ስንሰራም we have seen that የሚመጣው ነገር defining moment ነው ለኢትዮጵያ political ሁኔታ እና ስላየን emphasis በጣም emphasis አድርገን ሰርተናል። የሚቻለንን ያክል ሰርተናል ወይ? አሁንም እንደምለው አልሰራንም። እንደዛም ሆኖ ደግሞ ያው ተጽዕኖዎቹ በጣም በጣም ለመቋቋም ችለናል። ከብዙ angle ነው ተጽዕኖ የሚመጣብን፣ ከመንግስት ብቻ አይደለም በነገራችን ላይ። ተቋቁመን ግን የሚቻለንን ያክል ከሌሎች በተሻለ ሁኔታ ከሚዲያ መሬት ላይ ካለው ሚዲያ፣ ኢትዮጵያ ውስጥ function ከሚያደርገው ሚዲያ በተሻለ ሁኔታ ዘግበናል። ከነ analysis በመስጠት on the spot ዜና በተቻለን አቅም በመስራት ማለት ነው። ጥያቄህን የመለስኩ ይመስለኛል።
ያ ተጽዕኖ እንዳለ ነግረሽኛል፣ ግን ለማሳያ ያክል በተለይ ከመንግስት በኩል የሚደርስባችሁ ተጽዕኖ ምንድን ነው? እንደው ለማሳያ ያክል የምትጠቅሽልን አለ?
ይሄ መንግስት አንተ ላይ ተጽዕኖ ለማድረስ ቢሮህን መጥቶ መዝጋት የለበትም። ጋዜጠኞችንም እስር ቤት መወርወር የለበትም። በነገራችን ላይ ኢትዮጵያ ውስጥ ያለው አሰራር complexity ው፣ ሚዲያው የሚዲያ challenge complexity ው በጣም breathtaking ነው። እኛ በዚህ ጉዳይ ላይ በመስራታችን ለምሳሌ ማስታወቂያቸውን terminate አድርገው የወጡ company ዎች አሉ።
ይሄ ለእኛ financially እንግዲህ only source of revenue የምንለው እንትን ከሌላ ከየትም አይደለም። ፋይናንሳችን የሚሰራው ከማስታወቂያ ነው። Clearly ይሄን ደግሞ እኛ በጥንቃቄ ስንጠብቀው የነበረ ነገር ነው፣ ከህግ ጋር ላለመጋጨት ማለት ነው። ማስታወቂያ ሲሰጡ የነበሩ ድርጅቶች በእነዚህ ስራዎች ምክንያት ሲወጡብህ cripple ነው የሚያደርግህ። Financially ተያዝክ ማለት ጋዜጠኞችን እንደ ልብህ ልከህ መስራት አትችልም ማለት ነው። እንደ ልብህ የምታሳትመው መጽሔት ቁጥሩን ትቀንሳለህ። የምትደርሰውን readership affect ያደርግብሃል። ይሄ ትልቁ እንትን ነው እና እነሱን ደግሞ ስትጠይቅ ያው ይሄ ነገር ከመንግስት ጋር ያጋጭናል ነው የሚሉ። የተወሰኑ company ዎች አሉ directly የነገሩ፣ እኛ ማቆም በቃ ከዚህ መጽሔት ጋር ያላችሁን association አቁሙ የሚል ነገር ብለው clearly የነገሩን አንድ ሁለት ሶስት company ዎች፣ ትላልቅ company ዎች አሉ። So ከመንግስት ተጽዕኖ ብለን ስናወራ ይሄ እንግዲህ እነሱ preemptive ሆነው assumption በቃ መንግስት ሊነካን ይችላል ብለው ያደረጉት ነገርም ሊሆን ይችላል፣ ወይም ሆኖም ሊሆን ይችላል። የምትማረው ነገር ምንድን ነው? እንደ ኢትዮጵያ አይነት መንግስት፣ ኢትዮጵያ ውስጥ እንዳለው አይነት መንግስት ሲኖር challenge ኦቹ complex ናቸው። ቀጥታ ከራሳቸው መምጣትም የለበትም፣ መዝጋትም የለበትም። Just like አሁን state of emergency ተብሎ ማንም ከመንግስት ምንም የነገረን ነገር የለም፣ ዝጉ ብሎ የነገረን የለም ከመንግስት። ነገር ግን እንደዚህ indirectly cripple የምትሆንበት እና በዚህ ምክንያት ብዙ challenge ኦች ነበሩ። ሌላው የ access to information የሚባለው ነገር ነው። በጣም እየጠበበ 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 ነው የመጣው የኛ availability። በተለይ የመንግስትን ቢሮዎች የማንኳኳት እና information የማግኘቱ አቅማችን እየሳሳ ነበር የመጣው ከጊዜ ወደ ጊዜ። እንዳልኩ በስልክ ጠይቀን የምናገኘው information የለም። Interview ም ጠይቀን የምናገኘው ነገር የለም። በር የመንግስት በር አንኳኩተን፣ ይሄ ደግሞ ምን ማለት እንደሆነ ለጋዜጠኝነት I think ብዙ ሰው የሚረዳው ይመስለኛል። እና እነዚህ ነገሮች indirectly በጣም affect ያደረጉ ናቸው። አሁንም affect ማድረግ የቀጠሉ challenge ኦች ናቸው በብዛት።
ጋዜጠኛ ጸዳለ፣ እንግዲህ አንቺ ዋና editor ነሽ። በተለይ በኦሮሚያ አካባቢ የነበረውን ህዝባዊ ንቅናቄ ስትዘግቡ information ኖች በሙሉ ወደ አንቺ ነው የሚመጡት እና እስኪ የምታስታውሻቸውና እውነትም እንደው የምዘገንን ወይ ደግሞ የማትረሻቸው የሆነ የተሰማሽ ነገር ያለበት information የደረሰ እና የሆነ ክስተት ምንድን ነው ያጋጠመሽ ሁሌ የምታስታውሽ?
ይሄ ከባድ ነው። Specifically ገብቼ ባልናገር ደስ ይለኛል። ነገር ግን የ protest ኡ እንደ height of protest በተለይ ወደ ጥርና የካቲት አካባቢ ከሚመጡት information ኖች መካከል አንዳንድ በጣም ለጋዜጠኝነትም ከመዘግነኑ የተነሳ መስራት ያልፈለግኳቸው ብዙ information ኖች አሉ። በተለይ እኔ ተወልጄ ያደግኩበት አካባቢ የመጣ አንድ እንትን ብዙ ቀይሮኛል። አካባቢው ለእኔ ቅርብ ስለሆነም ነው መሰለኝ የመጣው information የአንዲት የሴት ተማሪ fate፣ ሞታለች። እሱ በጣም ብዙ ቀይሮኛል፣ ብዙ affect አድርጎኛል። ከዲላ ዩኒቨርሲቲ የመጣ ሌላ እንደዚሁ በተለይ ሴቶችን የሚመለከት information አለ መጠቀም ያልቻልናቸው፣ graphic ከመሆኑ የተነሳ ወይም ደግሞ too intimate ከመሆኑ የተነሳ ያስቀመጥናቸው እንትኖች አሉና ብዙ ጊዜ ይደርሳሉ እና ለእኔ ይሄ ትልቁ ፈተና ነው። በጣም ትልቁ ፈተና ነው። ምክንያቱም እኔ ጋ እንደዚህ የሚመጡ information ሰው ጋዜጠኛ ነህ ብሎ ነው እንትን የሚልህ የሚልክልህ። ሁለት challenge ኦች ናቸው። አንደኛው ሄደን በአካል ይህን ነገር አለ verify ያለማድረጋችን constraint በጣም ብዙ እንትን ያደርገናል። ሁለተኛ እዛ ጀምረኸዋል፣ where does it end? የት ነው የሚቆመው? ምክንያቱም pervasive ነው። በጣም ብዙ ቦታ በጣም ብዙ ቦታ እንደዚህ ነገሮች ብዙ unpleasant የሆኑ ነገሮች ሲፈጠሩ ነበር። የት ነው የምትቆመው? ማንን እዚህ ጋር አምቦ ላይ ሄደህ ይሄን ሰርተህ ዲላ ላይ ያልሰራህበት ምክንያት ምንድን ነው? ይሄ በጣም ብዙ dilemma ውስጥ ከቶናል። የኛ በፋይናንስ ምክንያት ወይም mobility constraint ም ነበረብን። ያንን ሁሉ cover ማድረግ አልቻልንም እና so sometimes forgo ማድረግ አለ። በተለያየ መልኩ humanly ሊረዱ የሚችሉ ሰዎችን organize እናደርጋለን። ጥቁር አንበሳ ሆስፒታል ለምሳሌ እኔ personally እማቃቸው የተወሰነ ደረጃ support ዜናቸውን በመስራት ሳይሆን humanly support ያደረግናቸው ሰዎች አሉ። እንደዛ እንዲያደርጉ ሌሎችንም organize የማድረግ ነገር ነበረ እንትንና ይሄ just human side of being ጸዳለ ማለት ነው። ሁሉም not everything ለ news consumption የማይሆኑ ነገሮች አሉ እና እንደዚህ አይነት ፈታኝ ወቅቶች ነበሩብኝ። በጣም ፈታኝ ወቅቶች ነበሩብኝ፣ depressive ብዬ የምላቸው። እና ደግሞ neutrality ህን መጠበቅ አለብህ በጋዜጠኝነት እና ያን ነገር ውስጥ ብዙ ነገር ብዙ ፈተና ያጋጠመኝ ወቅት ነበረ። ጥያቄን ከመለስኩልህ።
Yeah፣ መልሰሽልኛል። እና በእርግጥ እናት ልጇ ሞቶ በልጇ ሬሳ ላይ እንድትቀመጥ የተደረገችበት information አለ። እንግዲህ እንደገና ደግሞ እስር ቤት እስረኞች፣ የፖለቲካ እስረኞች ከእስር ቤት ጋር የተቃጠሉበት እና አሁን ደግሞ በእሬቻ ከፍተኛ ዘግናኝ ጭፍጨፋ የደረሰበት ሁኔታ አለ። እነኚህ ነገሮችን እንዴት ነው የምትዘግቡት? እድል ታገኛላችሁ ለመዘገብ?
የተወሰነ እንትን ያልነው አለ። እኛ እንግዲህ እንደ ወርሃዊ መጽሔት ዜና ላይ ብዙ አናተኩርም። Analysis ላይ ነው የምናተኩረው። ዜና በምንሰራበትም ወቅት እንደ feature story አድርገን ነው የምንሰራው። ሰፋ የሚሉ እንትኖችን እንዲሸፍን አድርገን ነው የምንሰራው። ብዙ ጊዜ we have tried የምንችለውን ያክል ከህዝቡ ጋር connect ለማድረግ ሞክረናል ከህዝቡ ጋር፣ ምክንያቱም for once ይሄ የህዝቡ ነው። ይሄ struggle የህዝብ ነው። እዚህ ጋር አሁን እንደ ጋዜጠኝነት neutrality፣ balance እንደዚህ የምትለው እንትን አለ። ነገር ግን እያየን ያለነው ነገር በዚህ በኩል መንግስት አለ፣ በዚህ በኩል ህዝብ አለ። Injustice ኡ በህዝብ ላይ ነው የምናየው። Every በሄድንበት ቦታ ሁሉ የምናገኘው ነገር ስህተት የተሰራበት ህዝብ ነው እያየን ያለ ነው እና በተቻለን አቅም connect ለማድረግ ሞክረናል ከህዝቡ ጋር፣ ስለ ህዝቡ ለማውራት ማለት ነው። በእሬቻውም ላይ አሁን እንደውም እንዳጋጣሚ መታተም ያልቻለው እሱ መጽሔት ነው እንጂ ለሞቱት dedicate አድርገን ብዙ story ዎችን፣ ብዙ first hand account ኦችን እዛ ከነበሩትም ከኛም ጋዜጠኞች የመጡ account ኦችን include አድርገን ለመጻፍ ሞክረናል። ከዜናም በላይ ማለት ነው። አንዳንዴ ዜና እንትን ሊሰራልህ ይችላል። Immediate የሆነ effect ሊኖረው ይችላል። ብዙ ጊዜ እኛ ከዜና በላይ ነው፣ ከዜና ጀርባ ነው ልናተኩር የምንፈልገው፣ ወርሃዊም ከመሆናችን የተነሳ ማለት ነው። የቂሊንጦም fire በሚመለከት run ያደረግነው story አለ። ዜናውን ሰርተነዋል፣ as an immediate እንትን ወይም በትዊተር ልከነዋል። ግን ከዛ በተጨማሪ ሰፋ ያለ analysis ሰርተናል። ስለዚህ እንደዚህ ነው cover ልናደርግ የምንሞክረው የሚፈጠሩትን ነገሮች።
እስኪ ከእሬቻ እንግዲህ ባይታተምም ምንድን ነው እስኪ እንደ አጋጣሚ በዚህ አጋጣሚ እዛ ውስጥ ያለ story ምትነግሪን አለ በአሁኑ ሰዓት?
እንለቀዋለን በሚል ብለን ነው ተስፋ የምናደርገው። እዛ ውስጥ include ያደረግናቸው article ኦች አሉ። በተለይ ከተለያየ angle የተጻፉ፣ ምን ማለት ነው ይሄ festivity ለህዝቡ ምን ማለት ነው የሚለውን ነገር። ምክንያቱም እኛ ያለታ ይሄ ነገር ሲፈጠር ምንም illusion አልነበረንም። Defining moment እንደነበረ ተረድተናል። ይሄ ምንም በቃ ያለታም ስንል የነበረ ነው፣ የተፈጠረው ነገር turning point እንደሆነ ተረድተናል። እዛ ዙሪያ የተጻፉ ብዙ article ኦች አሉ። በተለያዩ እውቀት ባላቸው፣ ኢሬቻን በደንብ research ባደረጉ ሰዎች የተጻፉ፣ ምን ማለት ነው 2 ቀን ቀደም ብሎ run ያደረግነው አንድ interview አለ። Simply እንደ overall significance ኡን ነው ለመጥቀስ የሞከርነው እዛ ላይ። ነገር ግን ከመጽሔቱ ላይ የተለያዩ ወገኖችን እስኪ ምን ማለት ነው reflect አድርጉ፣ ከዚህ አንጻር ከፖለቲካው አንጻር እንዴት ነው dynamic ኡን ሊቀይረው የሚችለው ይሄ event፣ ይሄ incident፣ ለምን ምንስ ተፈጠረ እዛ ቦታ ላይ ከሚሉት አንድ ከሶስት ከአራት ከአምስት የተለያየ angle አይተን፣ በቁጥሩን ባላስታውሰውም ከአምስት ያላነሰ ሰፋፊ analysis ኦችን ሰጥተናል እዛ እንትን ላይ ከተለያየ angle ማለት ነው። ከ human angle ዝም ብሎ ምን ማለት ነው ለኢሬቻ ለአንድ ordinary ኦሮሞ ምን ማለት ነው ከሚለው አንጻር አንስቶ እስከ political significance ኡ ምንድን ነው እስከሚለው ድረስ ከተለያየ angle ነው የሰራነው እና dedicate ያደረግነው እዛ ላይ ለሞቱት ሰዎች ነው dedicate ያደረግነው issue ነበረ። እንደ አጋጣሚ እንግዲህ አሁን online run ማድረግ እንጀምራለን ብዬ ነው ተስፋ የማደርገው።
ምናልባት ይህን ጥያቄ ያነሳሁት በተለይ ጠቅላይ ሚኒስትሩ አንድም እንትኑን ያነሱት፣ ብጥብጡን ያነሱት ሌሎች ሰዎች ናቸው። የተጎዳ ሰው በታጣቂዎች በኩል ጉዳት የደረሰበት ሰው የለም መግለጫም በተደጋጋሚ ሲሰጥ ስለነበር ምናልባት ከውስጥ ካላችሁ information የምትነግሪኝ ነገር ካለ ብዬ ነው።
ይሄ እንግዲህ silver lining ሊሆን አይችልም። እንደዚህ አይነቱ ነገር በተተኮሰ ጥይት ሰው አልሞተም ማለት እዛ ላይ የተፈጠረውን ነገር በጸጥታ ኃይሎች ግዴለሽነት አልተፈጠረም ማለት አይደለም። Is that the point? ሲጀምርስ ጀምሮ እሱ ነው እንዴ point ኡ? በጥይት ተመታ አልተመታ ነው እንዴ point ኡ? Do we even እንደውም አንደኛው first hand account እንደው እዚህ ላይ መከራከርስ አለብን ወይ የሚል strong የሆነ እንትን አለ። Does it matter at the end of the day በጥይት ተመታ፣ ገደል ውስጥ ገብቶ ሞተ፣ ውሃ ውስጥ ተዘፍቆ ሞተ፣ is this what you know? የአሟሟት ሁኔታ ቁጭ ብለን መከራከራችን ነው እንዴ matter የሚያደርገው story ው ላይ? አይደለም። Convinced ሆነናል እኛ እንትኑ ማለት ነው። እና ይሄ ለእኔ ምንም ትርጉም ያልሰጠኝ ነገር ነው። ጠቅላይ ሚኒስትሩ ተነስተው በጥይት መሞት አለመሞት፣ in fact accountability ን ለመፍጠር ጥይት የተኮሰው ወታደር የሚገኝበትና accountable የሚሆንበት system ቢኖር ሀገር ውስጥ matter ሊያደርግ ይችላል። ይሄ ግን እኛ የሌለ ነው፣ እስካሁንም ያልታየ ነው። በጸጥታ ኃይሎች የተገደሉ ኢትዮጵያውያን ጸጥታ ኃይል accountable ሆኖ የተያዘበት እንትን የለም። ስለዚህ ጠቅላይ ሚኒስትሩ defend ማድረግ አልተመቱም በጥይት ማለት obsolete የሚሆነው እዚህ ጋር ነው። በጥይት ቢመቱም ኖሮ ምን ይፈጠር ነበር? የመታው ሰው ይያዝና accountability ይፈጠራል አይፈጠርም? ስለዚህ does it even matter አሟሟታቸው? እዛ ላይ በጣም strongly argue አድርገናል በአንደኛው first hand account ማለት ነው። እና ለእኛ ምንም አይደለም በጥይት ሞቱ በሌላ እንትን፣ it's context ኡ ነው እዚህ ጋር፣ ከዛ context ኡ ላይ ነው discuss ያደረግነው።
እስኪ ከዛ ወጣ ስንል በዛች ሀገር የጸረ ሽብር ህግ አለ። ያ ህግ በጋዜጠኞች ላይ ምን አይነት አንድምታ አለው?
ይሄ እንግዲህ ብዙ ተብሏል። እንግዲህ cliché እንዳይሆንብኝ እንትን ስል የጸረ ሽብር ህግ በጋዜጠኝነት ላይ ተጽዕኖ የታየም ነገር ነው። Invisibility ው ራሱ ባታየው እንኳን ራሱ safety የሚሰጥህ አይደለም። አንደኛ እስኪ coincidence ነው ወይ ብለህ ለመውሰድ እንኳን ከደፈርክ የተከሰሱ በጽሁፍ ስራ ላይ፣ በጋዜጠኝነት፣ በ blogging ስራ የነበሩ ወጣት ጸሐፊያን በተለያየ መልኩ የተለያየ ጽሁፍ የተለያየ ቦታ ላይ agree ማድረግ የለብንም ከሚጽፉት ጋር ወይም ምንድን ነው የጻፉት የሚለው ነገር ላይ የግድ መስማማት የለብንም። ሲጽፉ የነበሩት እንደነ ተመስገን ደሳለኝ፣ እንደነ እስክንድር ነጋ፣ ቀደም አሁን ደግሞ recently የ Zone Niner ኦችን ብንመለከት፣ የእነሱን ጉዳይ ስንመለከት እነ ርዕዮት አለሙ in one way or another በጽሁፍ ስራ ላይ ወይም ደግሞ በጋዜጠኝነት ወይም በ blogging ስራ ላይ የተሰማሩ ሰዎች ናቸው። እና የእነዚህ ሁሉ ሰዎች ተሰብስቦ ክሳቸው በጸረ ሽብር የመሆኑ ነገር ይሄ እንደው ተነስቶ ዝም ብሎ በደፈናው ለመናገር ድፍረቱ ባይኖረኝም coincidence ነው ብዬ ለመናገር ደግሞ ጅልነት ይመስለኛል። ስለዚህ ይሄ ተጽዕኖ የሚታየው ተጽዕኖ ነው። የማይታይ ተጽዕኖ ደግሞ አለው። ይሄ የማይታየው ተጽዕኖ ምንድን ነው? ምንጊዜም ይችን red line የምትለዋን ነገር cross የት ጋር እንዳደረግካት አታውቅም። እኛ ሀገር ጋዜጠኝነት ስትሰራ እዚህ ሀገር መቼ ምን ያልከው መቼ ችግር ውስጥ ሊከትህ እንደሚችል አታውቀው። ለዚህ ነው እኔ ብዙ ጊዜ we take chances ብዬ የምናገረው። እንሞክራለን፣ እድላችንን ነው የምንሞክረው እንጂ guaranteed ሆነን አይደለም። ያልከው ነገር እና የጻፍከው ነገር መቼ ማንን እንዳናደደና ማንን cross እንዳደረገ አታውቀውም። ምክንያቱም ይሄ እንደዚህ አይነት መንግስት ከሚፈጥራቸው አንዳንድ fertile ground ብለህ ከምትለው ለዚህ miscarriage of justice ወይም ለህግ መበላሸት fertile ground የሚሆንበት አንዱ ምክንያት rule of law የሚባል ነገር የለም። በጻፍከው ነገር የተናደደብህ ሰው በጸረ ሽብር ሊከስህ ይችላል። ይሄ ያለ ነገር ነው፣ ልንክደውም የማንችለው ነው። ስለዚህ ይሄ የማይታየው ተጽዕኖ ነው። እቺ red line ኗን መቼ cross እንዳደረግካት አታውቀውም። መቼ ምን ብትጽፍ ያቺ ነገር ችግር ውስጥ ልትከት እንደምትችል እና ያቺን article survive ማድረግ አለማድረግህን አታውቀውም። ይሄ effect ኡ ነው፣ chilling effect ነው የምለው እኔ ብዙ ጊዜ። እና መንግስት of course refute ያደርጋል። በጻፈው የተከሰሰ ሰው የለም ነው የሚሉህ originally። ነገር ግን እኛ ፍርድ ቤትም ሄደን ስንከታተል የጻፉት ጽሁፍ እንደ መረጃ ሲቀርብ ነው የምናየው ብዙ ጊዜ። የመንግስት ደጋፊዎች inciteful ነገር ነው የጻፉት፣ ይሄ ነገር ህዝብን ያጋጫል ብለው ብዙ ጊዜ defend ሲያደርጉ ታያለህ። I don't think እኔ በተጻፈ article የተጋጨ ህዝብ ኢትዮጵያ ውስጥ እስካሁን ድረስ የለም። Research ን ቢሰራ አይገኝም። መንግስትም በጻፉት ነገር እስር ቤት የገቡ ሰዎች የሉም ነው የሚልህ። ነገር ግን ሲከራከሩ ፍርድ ቤት የጻፉት ነገር ነው እንደ መረጃ የሚደርስባቸው። እና ይሄን ነገር እናያለን። ምን everyday የምንኖረው ነገር ነው። እና ይሄ ነው ተጽዕኖ የጸረ ሽብር ህጉ የሚታይም የማይታይም ተጽዕኖ እያሳደረ ነው ያለው በጋዜጠኝነት ላይ።
እንግዲህ ይሄ የሚታየው የማይታየውም ህግ ጋዜጠኛውን የሚያስቸግርና የሚያሰቃይም አይነት ከሆነ እናንተ ለ6 ዓመት እንዴት ስራ ላይ ቆያችሁ? ምንም የታሰረ
ይሄ ነገር ጥሩ ጥያቄ ነው። ምክንያቱም ብዙ ሰው የሚጠይቀው ነገር ነው። በጣም ብዙ ሰው የሚጠይቀው ነገር ነው። I think ለእኛ contribute ያደረገው ነገር አንደኛ ምናልባት የእንግሊዝኛ ቋንቋ መጽሔት መሆኑ ነው። ይሄ ብዙም ሰው በቀላሉ የሚሰጥህ assumption ነው። የሚደርሰው ለተወሰነ የ foreign community ነው። ስለዚህ መንግስት እንደውም እንደራሱ ፕሮፓጋንዳ መጠቀም ይፈልጋል እንደውም የሚሉ directly የሚነግሩን ብዙ ሰዎች አሉ። የተለያዩ ቦታዎች ላይ ይሄ መጽሔት አለ ተብሎ ለ cover የተቀመጥክ ነህ እዛ እና ይሄ ያመኛል። ይህን ስሰማ ብዙ ጊዜ በጣም የሚረብሸኝ detail ነው። Indirectly መንግስት ነፃ ፕረስ አለ የሚለውን ነገር support እያደረግን ነው፣ ፈልገን ሳይሆን ሳንፈልግ። ምን እንደሆነ አታውቀውም። እኔ ምን እንደሆነ አንዳንዴ ይሄ ነው ብዬ pin ማድረግ አልችልም። እኔ pin ማድረግ አልችልም። ነገር ግን እኛም ብንሆን ነፃነታችንን ጠብቀን እንድናድግ ሁኔታው ተስተካክሎልን ነበር ወይ ብለን ስንል አልነበረም። ስለዚህ directly indirectly affected ሆነናል። ማደግ አልቻልንም፣ ማደግ የፈለግነውን ያክል። ስለዚህ to certain extent መኖራችን የሚያስፈልግበት ሁኔታ ከተወሰነ በኋላ ደግሞ መስፋታችን ደግሞ ችግር ሊያስፈጥር ስለሆነ የተለያዩ leash ኦች አሉ በተለያየ መልክ የሚፈጠሩ እንዳታድግ የምትሆንበት። እና ከዚህ ሁሉ ነገሮች ጋር እየታገልክ ነው እንትን የምትለው። እና እኔ completely free ሆነን እንደ ልባችን ሚዲያ መስራት ያለበትን ነገር ሰርተናል ወይ ብዬ ብል አይደለም። ብዙ የያዙን ነገሮች አሉ እኛም። ስለዚህ we are free but we're not free ነው። እንደዛ አይነት ነገር ውስጥ ነው እና it's a dilemma፣ በጣም ብዙ ጊዜ ወጥሮ የሚይዘን ነገር ነው። ጥያቄን ከመለስኩልህ።
መልሰሻል። በጣም አመሰግናለሁ። መልካም ነው። እንግዲህ ከዚሁ ጋር በተያያዘ ቅድም እንኳን ገልጸሽልኝ ነበር ችግሮች እንዳሉ። በእርግጥ ወደ ሌሎች አካባቢዎች ሄደው አይዘግቡም የሚል ቅራኔም ነበር። ያው ቅድም መልሰሻል። ግን ሌላው ደግሞ ያለው በእንግሊዝኛ ብቻ ነው ያለው አዲስ ስታንዳርድ፣ በአማርኛ እንደገና ደግሞ በአፋን ኦሮሞ ስለምን አይሆንም የሚሉ ጥያቄዎችም ይነሳሉ። ምን ትያለሽ?
ብዙ ሰው ነው የሚጠይቀን። እንግዲህ ይሄ ከራስ ካለው ጉጉት ነው። እኔ I take it እንደ ጥሩ compliment ነው የምወስደው ሰው ይሄን ጥያቄ ሲጠይቀን። ነገር ግን የኢትዮጵያ የሚዲያ ሕግ እኮ አሁን አይፈቅድልህም። Multilingual መሆን አትችልም። አሁን ባለው ከ2009 ጀምሮ የተስተካከለው አዲሱ የሚዲያ ሕግ multilingual መሆን አትችልም። እኛ ስንመዘገብ register ያደረግነው እንደ እንግሊዝኛ መጽሔት ነው። Broadcast Authority ም የእንግሊዝኛ መጽሔት ፖለቲካ ላይ የሚያተኩር ብዙ specific ኦችን ሞልተናል እና ከዛ ስንቀይር አንደኛ ሌላ license ነው ማውጣት ያለብን። ሌላ license በዛ ድርጅት ስም ደግሞ መውጣት አይችልም። ስለዚህ ይሄ በእርግጥ ከዚህ በፊት የተመሰረቱ ሌሎች bilingual media organization ኦች አሉ። ራሱ ከ government ጋር affiliate የሆነው ፋናን ብትመለከት አሁን multilingual ነው። በሶስቱም ቋንቋዎች broadcast ያደርጋል። አልተነኩም ይመስለኛል። እንግዲህ ይሄ ህግ ከመውጣቱ በፊት function ያደረጉ ሚዲያዎች ናቸው ብዬ ነው የምገምተው። ነገር ግን አሁን ይሄ ህግ እኛን ይይዘናል። ባይዘንም እንኳን ካለን የ finance resource የምንታገል ይመስለኛል። Multilingual ለመሆን resource ያስፈልጋል፣ የራሱ resource ያስፈልጋል። ይሄ ቀላል ነገር አይደለም እና ያንን ነገር አሟልተን ባለን የ financial አቅም አሟልተን እንችለዋለን ወይ ባለንበት ደረጃ? Honestly, I don't think so። ቢሆን ግን እንዴት ደስ ይለኛል መሰለህ።
ወደ ሌላ ጥያቄ ልውሰድሽ እስኪ። ባለፈው መጋቢት ወር ላይ ነው ይመስለኛል በፌስቡክ ገጻችሁ ላይ ስለ ኢትዮጵያ በግራፊክስ መልክ ያስቀመጣችሁት ምስል አለ። Balloon ውስጥ ነው ወይ ደግሞ እንደ ስልቻ አይነት ነገር ውስጥ ነው። ምንድን ነው እዛ ትርጉሙ?